ሰላም ጤና ይስጥልን የተከበራችሁ የሀናን አዲስ ወዳጆች፣ ለዚህ ሰዓት የመረጃ ፍላጎታችሁ ስንል መርጠን ያሰናዳንላችሁን አዳዲስ ርዕሰ ጉዳዮች ይዘን ቀርበናል። ትላንት ከሰዓት የኢትዮጵያ ጥምር ኃይሎች መጠነ ሰፊ ማጥቃት መጀመራቸውን ነግረናችሁ ነበረ። ኦፕሬሽኑ ሌሊቱንም ሲካሄድ ማደሩን ከዘጋቢዎቻችን ለመረዳት ችለናል። ታዲያ ውጤቱም ምን ሆነ? ከጋሸና እጅግ አስደሳች ዜና ተሰምቷል። ጠቅላይ ሚኒስትሩ አንጀት አርስ ሲሉ ያወደሷቸው ኮማንዶች አሁንም ታላቅ ገድል ፈጽመዋል። ይህን ጨምሮ ከደላንታ፣ መርሳ፣ ራያ ቆቦና ሌሎችም ቁልፍ ግንባሮች መሰማት ያለባቸው አሁናዊ መረጃዎችን ይዘንላችኋል። ተከታዩ ርዕሰ ጉዳዮችን ከህወሓት ቤት የተሰማ ጉድ የሚያሰኝ መረጃ ሆኗል። የህወሓት መመኪያ Army 1 ሊበተን ነው ተብሏል። ለመሆኑ በየትኛው ግንባር የሚገኘው የህወሓት ጦር ነው ከፍተኛ አመፅ ያስነሳው? በሰራዊቱ መካከል ውጊያውን አቁመን ወደ መቀሌ እንመለስ በሚል የተደረገው ውይይት እስከምን ደረሰ? ይህም ሌላኛው ቁልፍ ርዕሳችን ነው። በተከታዩ መረጃችን አሜሪካ በግልጽ ጠቅላይ ሚኒስትር አብይን ከሀገር እንዲወጡ ጠይቃቸው እንደነበረ የወጣውን ያልተጠበቀ ሚስጥር እናገኛለን ነው። በአንድ በኩል ህወሓትን አዲስ አበባ እንዲገባ ስታግባባ የነበረችው አሜሪካ፣ በሌላ በኩል ደግሞ ጠቅላይ ሚኒስትሩን ከሀገር ለማስወጣት መሞከሯ በሰፊው እያነጋገረ ይገኛል። ይህንን መረጃ ያወጡት ባለስልጣን ማን ናቸው የሚለውን ጨምሮ ዝርዝር አስገራሚ መረጃዎችን ይነግራቸዋል። በሌሎች መረጃዎቻችን በጠቅላይ ሚኒስትር አብይ አህመድ ላይ እየተሰራ ስላለው ደባ፣ የራሻው ሚዲያ ስለሰጠው ምስክርነትና ብዙዎችን በማህበራዊ ሚዲያው እያሳቀ ስለሚገኘውና ህወሓት ለድሮን ጥቃት ማስረጃ ብሎ ስላቀረበው ምስል አዳዲስ መረጃዎችን ይዘንላችኋል። ከወደ ውጊያ መረጃዎቻችን ጀመረን። ትላንት ከሰዓት በኋላ በሁሉም ግንባር መከላከያ ሰራዊት ማጥቃት ከጀመረ በኋላ በርካታ ከተሞች ነፃ ወጥተዋል። አዳሩንም የተለያዩ ኦፕሬሽኖች ተሰርተው የህወሓት ኃይሎች ከባድ ጉዳት እንዲደርስባቸው ተደርጓል። ከትላንት በቀጠለው ማጥቃት ሌሊቱንም ቀጥሎ አይደፈር የተባሉ ምሽጎች ተሰብሯል። በርካታ የህወሓት ተዋጊዎች ተማርኳል። ህወሓት ሲጠቀምባቸው የነበሩ ተሽከርካሪዎች ተይዟል። በጋሸና በኩል እጅግ በጣም ከባድ ውጊያ ሲደረግ ያደረ ሲሆን ህወሓት ያለውን ከባድ መሳሪያ ሁሉ ወደ ገረገራና አርቢት ሲጥል አድሯል። የህወሓት ጦር ዙ 23 በተደጋጋሚ ቢተኩስም የከፋ ጉዳት እንዳላደረሰ ተነግሯል። በጋሸና ግንባር ያለውን የህወሓት ጦር ኮማንዶ በድንገት በመግባት ስታይሽና ጋሸና ከተማ ላይ ጨፍጭፎት ወጥቷል። በአሁኑ ሰዓትም ጋሸና ከተማ ዳግም በህወሓት ተዋጊዎች አስክሬን ተሞልታለች። በጋሸና ያለውን የህወሓት ኃይል በዚያው ለማስቀረት በተጠና መንገድ ኦፕሬሽኖች ተሰርተው የህወሓት ኃይል ተመትቶ ሙሉ ለሙሉ ፈራርሷል። በኦፕሬሽኑ በወገል ጤና ያለው መከላከያ ሰራዊት ኮን ከሚገኘው የወገን ኃይል ጋር በመጣመር ወደ ጋሸና በቆረጣ እንዲገባ፣ በተመሳሳይ በላሊበላ ቡኮ በእምቧጮ ቆረጣ የገባው ፋኖ የአማራ ልዩ ኃይልና መከላከያ ሰራዊት በስታይሽ ወደ ጋሸና እንዲመጣ በማድረግ ህወሓትን ካለበት ሳይንቀሳቀስ እጅ እንዲሰጥ ለማድረግ ታስበው የነበረ ሲሆን መከላከያ ሰራዊቱ፣ የአማራ ልዩ ኃይልና ፋኖ አዳሩን ታሪክ ሰርቷል። የህወሓት ኃይሎች ጋሸናን ይዘው አርቢትን ተሻግሮ ሲዋጉ እንደነበረ ይታወቃል። መከላከያ ሰራዊት ዛሬ አዳሩን ከአርቢት በመነሳት ጋሸና ከተማን ሙሉ ለሙሉ መልሶ ተቆጣጥሯል። ከአርቢት ጣጃ እስከ ጋሸና ከተማ ድረስ መንገዱ በሙሉ በህወሓት ተዋጊዎች አስክሬን ተሞልቷል። በጋሸና ግንባር የነበረው የህወሓት ጦር ሙሉ ለሙሉ ተደምስሶ ዳግም በማይንሰራራበት ሁኔታ ውስጥ ገብቷል። የመከላከያ ሰራዊቱ፣ የአማራ ልዩ ኃይልና ፋኖ በጋሸና አካባቢ የነበረውን የህወሓት ኃይል ሙሉ በሙሉ ደምስሶ ወደፊት እየገሰገሰ ነው። በጋሸና ግንባር በነበረው አውደ ውጊያ አየር ኃይሉ ትልቅ ሚና መጫወቱ ተነግሯል። የኢትዮጵያ ጥምር ኃይል በቅርቡ ወልዲያን ይቆጣጠራል ተብሎ ይጠበቃል። በላሊበላ ግንባር ያለው የህወሓት ቡድን ደግሞ ወደ ሰቆጣ አቅጣጫ እየሸሸ ሲሆን አየር ኃይልና የውሃ ህዝብ እርምጃ እየወሰዱበት ይገኛሉ። ከአምባሰል ጀምሮ ፋጂኒኒ በር ድረስ እጅግ ሰንሰለታማ ተራራ በመሆኑ ህወሓት ለብዙ ዓመታት እዋጋበታለሁ ብሎ ያስብ ነበረ። በተለይም አይሰበርም ሲባል የነበረው የኒኒ በር ምሽግ በቀላል መስዋዕትነት ተሰብሯል። በዚህም ኒኒ በር፣ መርሳ፣ ውጫሌ፣ መሀል አምባና ገንፎ ጨፌ ነፃ ወጥቷል። ውጫሌ ላይ የነበረው የህወሓት ኃይል ለመመከት መሳሪያውን አጥምዶ ሲጠባበቅ የወገን ጦር በመርሳ በኩል በቆረጣ በመግባት አንድም የህወሓት ኃይል መኪና እንኳን ይዞ ሳይወጣ በዚያው አስቀርቶታል። በተለይም የኒኒ በር ምሽግ ሲሰበር ከ400 በላይ የህወሓት ቡድን አባላት እጃቸውን መስጠታቸው ተሰምቷል። በደላንታ ግንባርም ሳይ መውጫ ላይ ከተቆረጡት የህወሓት ኃይሎች ጋር ከባድ ውጊያ እየተደረገ ነው። የደላንታው ግንባር ገፍቶ ህወሓትን የሚመታ ከሆነ ለጋሸናው ጥሩ ቦታ ይከፍታል ተብሏል። በራያ ዞብል በኩል ማዳሩን የተለያዩ ኦፕሬሽኖች ተደርገው መንገዶች ተይዟል። በራያ በኩል መውጣት የማይታሰብ ነው። በትላንትናው ዕለት የመከላከያ ሰራዊት፣ የክልል ኃይሎችና ህዝባዊ ሚሊሻ ጥምር ኃይል በዞብል ደቡባዊ አቅጣጫ የጉራ ወርቄ ከፍተኛ ተራሮችን በመቆጣጠር ወደ ሰሜን ወሎ ዞን ዋና ከተማ ወልዲያ በቅርብ ርቀት እየገሰገሰ መሆኑን መንግስት ይፋ አድርጎ ነበረ። የኢትዮጵያ ጸጥታ ኃይሎች ጥምረት በቆቦ ግንባር ቀደም ብሎ የዞብል ከፍተኛ ቦታዎችን ተቆጣጥሮ የነበረ ሲሆን በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ቦታዎችን ጨምሮ ተቆጣጥሯል። በዞብል ደቡብ አቅጣጫ ደግሞ የጉራ ወርቄ አካባቢዎችን ተቆጣጥሮ የነበረው የወገን ጦር የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ በማጽዳት ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር አስፋፍቶ ወደ ወልዲያ በቅርብ ርቀት እየገሰገሰ ይገኛል። በውጫሌ ግንባር የውጫሌ ወረዳ ሙሉ በሙሉ በመቆጣጠር የውርጌሳ፣ የሊብሶ፣ የግራና፣ የመርሳ፣ የኪሌ ከተሞችንና በሰሜን ወሎ የሀርጎ ወረዳን ከፍተኛ ሰንሰለታማ ተራሮችን በእጁ ማስገባቱ ይታወሳል። በዚህ ጦርነት ስማቸው ገኖ ከሚነገረው ወሳኝ ስትራቴጂክ ቦታዎች መካከል መርሳ መግቢያ የሚገኘው ኒኒበር ተቀዳሚ ነው። ሌላው አነጋጋሪ መረጃችን የህወሓት መመኪያ የሆነው Army 1 ሊበተን መሆኑ ነው ይነግረናል። ትላንትና የኢትዮጵያ ጥምር ኃይሎች ወሎን ከህወሓት ነፃ እያወጣ ያለውን ተጨማሪ ድል መጎናጸፋቸው ተበስሯል። መርሳ ነፃ ወጥታለች። በርካታ ቁልፍ አካባቢዎችንና ገዢ መሬቶች በኢትዮጵያ ኃይሎች እጅ ገብተዋል። ጥምር ጦሩ ወደ ወልዲያ እያመራ መሆኑን መንግስት ምሽቱን አብስሯል። ጋሸና ላይ መልሶ የተሰባሰበው የህወሓት ኃይል ላይ ልዩ ኦፕሬሽን እየተካሄደ መሆኑን መረጃውን ከሀናን አዲስ አስደምጠን ነበረም። ታዲያ የጋሸና ነገር ከተጠናቀቀ ስለ ህወሓት ጦር የሚነገር ነገር ላይኖር ይችላል። ህወሓት አሁንም አንድ ጠንካራ ጦር አለው፣ Army 1 የሚባል። ይህ ጦር በማይጸብሪ ግንባር ላይ ያለ ሲሆን በተደጋጋሚ ወደ ሱዳን ለማለፍ የታገለ ግን ያልሆነለት፣ ነገር ግን አሁን ህወሓት ያለው ጠንካራ ክፍል ነው። የእሱን ዕጣ በተመለከተ መሳይ መኮንን ሊበተን ጫፍ መድረሱን አንድ መረጃ አጋርቷል። በማይጠብሪ ግንባር የተሰለፈው የህወሓት ኃይል አደጋ ውስጥ እንደሆነ እየተነገረ ነው። በ Army 1 ስር የሚገኘው የማይጠብሪ ህወሓት ጦር በየግንባሩ እየደረሰ ያለው ሽንፈት አስደንግጦታል። ሰሞኑን አመራሮቹ ከሰራዊቱ ጋር ስብሰባ ተቀምጠው እንደነበረና ጦርነቱን አቁመን ወደ ትግራይ እንመለስ የሚል አቋም በስብሰባው ላይ የበላይነት ይዞ መጠናቀቁን የውስጥ ምንጮች ገልጿል። በተለይ በርካታ የህወሓት ታጣቂዎች ምድባቸውን ትተው የተከዜ ድልድይን በመሻገር ወደ መሃል ትግራይ እየሸሹ መሆናቸው በማይጠብሪ ግንባር ያለውን ኃይል እያፈራረሰው መሆኑን ተገልጿል። Army 1 በምግብ የሚመራት ትልቁ የህወሓት ጦር የሚገኝበት ሲሆን የሱዳንን ኮሪደር ለማስከፈት አድፍጦ ሲጠብቅ የቆየ እንደሆነ ይታወቃል። በሰሜን ሸዋና በወሎ ባለፉት 3 ሳምንታት የገጠመው ሽንፈት የሰራዊቱን ቅስም ከመስበር ባሻገር በከፍተኛ ቁጥር ታጣቂዎቹ እየሸሹ በመሆናቸው ያለ ጦርነት Army 2 ሊፈርስ እንደሚችል በህወሓት መንደር ጭምር በግልጽ እየተወራ ነው። በነገራችን ላይ የ Army 1 አዛዥ የቀድሞ ጀነራል ምግበይ መገደሉን የሚያሳይ መረጃ አግኝቼ ነበረ። ምናልባትም የሰራዊቱም ያለ ጦርነት እየፈረሰ ነው መባሉ ከአስደንጋጩ ተከታታይ ሽንፈት በተጨማሪም የአዛዡ ምግበይ መገደል አስተዋጽኦ ሊኖር ይችላል። መረጃውን ግን ማረጋገጥ ይገባል ሲል ጋዜጠኛ መሳይ አክለዋል። ወደ ቀጣይ መረጃችን አለፈን። አሜሪካ በግልጽ አብይን ከሀገር እንዲወጣ ጠይቀው ነበር ተባለም። አብይ አህመድን የሚጠሏቸው እጅግ ብዙ መንገድ ይሄዳሉ፣ የሚወዷቸውም ደግሞ ልዩ ቦታ ይሰጧቸዋል። ይህንን ከሀገር ውስጥ እስከ ውጭ በግልጽ ተደጋግሞ ያየነው እውነት ነው። የሚጠሏቸው ተደራጅተው ከተራሩ ባልተኛ እስከ ዓለም አቀፍ ተጽዕኖ ሚዲያ፣ ሀገራት፣ ግለሰቦችና ተቋማት ቢረባረብም እሳቸው ወይ ፈንክች መሆናቸውን አስመስክሯል። ከሁሉም በላይ ግን ጠላት ሲበዛ ህዝብ ጠቅልሎ ክንፉ ስር ከቷቸዋል። ታዲያ ከወር በፊት የመጨረሻ የተባለው ዘመቻ አብይ ላይ ሲወርድ ነበር ተብሏል። አሜሪካኖች በግልጽ ኢትዮጵያን ለቀህ ሂድ ሲሉ ጠይቆታል። ይህ ነገር ታዲያ በጎቹ እንዲበተኑ እረኛውን ማስወገድ ስልት ነበረው። እረኛው ሄል ብሎ በጎቹም ሳይበተኑ ቀሩ እንጂ። የአዲሲቷ የሲዳማ ክልል ፕሬዝዳንት ናቸው ይህን መረጃ ያወጡትም። ፈጣሪ ደግ ነው መሪ ሰጥቶናል ሲሉ ፕሬዝዳንቱን ሚስጥር የሆነውን ጉዳይ ለሁለተኛ ጊዜ መናገራቸው ነው። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በኢቲቪ በቀይ መስመር ፕሮግራም ቀርበው አሜሪካ ወደ ውጭ ሀገር እንዲከዱ ስታግባባ በፍጹም ሀገሬን ጥዬ አልሄድም ማለታቸውን ምስክር ሆኖ አመልክቷል። አያይዞም ጠቅላዩ አታስቡ፣ ይህንን ጦርነት እንቀለብሰዋለን ሲሉም ነግሯቸው እንደነበረ ገልጿል። ጦርነት ወደ ሸዋ በተቃረበና የሳምንታት ጊዜ እንኳን እንደሌለ በሚዲያቸው እያወጁ ዓለም አቀፍ ጫና ሲያፋፍሙ የነበሩት አሜሪካኖች በጎን ነገሩ ተበላሽቷል ሲሉ ጠቅላይ ሚኒስትር አብይ ሀገራቸውን ጥለው እንዲኮበልሉ በግልጽ ተናግሯቸው እንደነበረ፣ በተለያየ መልኩም ግፊት ያደርጉ እንደነበረ የመሰከሩት አቶ ደስታም እንደ ቃላቸው እሳቸው አመራር እየሰጡ በ2 ሳምንት ውስጥ ወራሪውን ኃይል እንዳይሆን ሲደረግ ዓለም እንዲያደርጓል ብሏል። ኢትዮጵያንም በጽኑ መሰረት ላይ እየተከሉ መሆኑን ገልጿል። በነጮች እምነትና ጥገኝነት ላይ መተከሉንና ያለነሱ እርዳታ ምንም ማድረግ የማይችለው የትግራይ ወራሪ ኃይል አመራሮች የአሜሪካና የአውሮፓ ደጋፊዎቻቸውንና ታዋቂ ሚዲያዎች የሚሰጧቸውን ወሬ የፈታው ተረት ተጠቅመው ለሁለተኛ ጊዜ ኢትዮጵያ ላይ የመንሰራፋት እድላቸው መክሰሙን አቶ ታዬ ደንደአ የሰላም ሚኒስትር ዴታ በተመሳሳይ ሰሞኑን ይፋ ማድረጋቸው፣ ጠቅላይ ሚኒስትር አብይ ወደ አረብ ኤሚሬትስ እንዲኮበልሉ ተመቻችቶላቸው እንደተጠየቁም ሚስጥሩን ገልጿል። ፌልትማን የሚባሉት የምስራቅ አፍሪካ ሹመኛ በተደጋጋሚ በኢትዮጵያ ጉዳይ ተልእኮ ተቀብለው ጎረቤት ሀገሮች አረብ ኤሚሬትስ፣ ቱርክና ሌሎች ሀገራት እየተመላለሱ ማሳረጊያቸውን አዲስ አበባ እያደረጉ ለሪፖርት ወደ ሀገራቸው ሲመላለሱ መሰንበታቸው አይዘነጋም። በዚህም ምልልሳቸው ውስጥ ጠቅላይ ሚኒስትር አብይ አገር ጥለው እንዲኮበልሉ ሲሰሩ እንደነበረ ሲታማ እንደነበረም ይታወሳል። አሜሪካኖችም የተጀመረ ጥረት አለ፣ ተስፋ አለን ሲሉ ቢቆዩም አብይ አህመድ አስቀድሞ እንዳሉት አንገቴ ይቆረጣል እንጂ በማለታቸው እስካሁን ሁሉም ሳይሆን ቀርቷል። የትግራይ ህዝብ ነጻ አውጪ ግንባር መሪዎች ገና ከለውጡ ጀምሮ እረኛውን መታ በጎቹ ይበተናሉ በሚል መርህ ከተራ ስድብና ዘለፋ ጀምሮ በግልና በቡድን ዘመቻ ከፍተው እሳቸውን ብቻ በመለየት ከህዝብ ለመነጠል ዘመቻ ሲያካሂዱ መቆየታቸው፣ ከቆይታም በኋላ የተካሄደው ዘመቻ የተሳካ መሆኑን ገምግሞ እንደነበረም፣ በወቅቱ ገና ስለ ጦርነት ሀሳብ እንዳለ ሳይጠቆም አብይ አህመድን የዓለም አቀፉ የጦር ወንጀሎች ፍርድ ቤት እንደሚያቆሙና የቀሩትንም የብልጽግና ዋና መሪዎች ቂሊንጦ እንደሚጥሏቸው በገሃድ ይነገር እንደነበረ የሚታወስ ነው። አሁን ድምፁ የማይሰማው ዳንኤል ብርሃኔ ጊዜ መፍጀት የለብንም እያለ በተደጋጋሚ ይህንኑ ሲያስታውቅ እንደነበረም አይዘነጋም። ወደ ተከታይ መረጃችን ስንሻገር የህወሓት የአላማጣ ማስረጃ መሳቂያ ሆነም። ህወሓት ከትላንት ወዲያ ጀምሮ አላማጣ ከተማ ላይ አየር ኃይል ሰቅጣጭ ድብደባ አደረገ፣ ከ20 በላይ ንጹሐን ሞቱ፣ የድሮን ጥቃቱ ገበያ ላይ ነበር ሲል በትግራይ ሚዲያ እንዲሁም ጌታቸው ረዳና ስታሊን ሲገልጹ ነበረ። ታዲያ ካነጋገሩ እጅግ ሰቅጣጭ የገበያ ህዝብ የጨረሰ ንጹሐንን የፈጀ ጭፍጨፋ ተደረገ ሲባል ብዙዎች የውጭ ሚዲያ ሳይቀር የእነሱን ቃል ሰምቶ ተቀብሏቸው ነበረ። ህወሓት እንደሚታወቀው ማስረጃ በሌለው ነገር ላይ ራሱ ማስረጃ ፈጥሮ ማቅረብ ልማዱ ነው። ይህንን ማድረግ ሳይችል ነው ዝምታ የሚያበዛው። እንኳንስ ሰቅጣጭ ነገር ተከስቶ ህወሓት ፎቶ አንስቶ ማቅረብ ልማዱ ነበረ። ታዲያ ትግራይ ሚዲያና ስታሊን በአላማጣ የደረሰው ዘግናኝ የገበያ የአየር ድብደባ ያሳይልናል ብሎ ያቀረቡት የፎቶ ማስረጃ ውሃ አልቋጥር ብሎ ብዙዎችን ለሳቅ የዳረገ ሆኖ አርፏል። ምስሉ አላማጣ ከተማ ላይ ያለ አንድ ፎቅ ያሳያል። ህንፃው የንግድ ባንክን ጨምሮ ሌሎች ባንኮች ከስር ቢሮ አሉት። በድሮን ተመቶ የተባለው ይህ ህንፃ ከሁለተኛ ፎቅ ጀምሮ መስታወቱ በድሮን ሳይሆን በድንጋይ እየተመታ ያልተበሳስቷል። ታዲያ አስተያየት ሰጪዎች ድሮን ድንጋይ ነው እንደ የሚወረውል ትዝብት ሰጥቶታል። ሞት አለቀ የተባለ፣ ተጎዳ፣ ቆሰለ የተባለ አንድም ሰው ህወሓት ማቅረብ አልቻለም። አላማጣ ላይ የድሮን ጥቃት ለመደረጉ መንግስት የሰጠው መልስ የለም። ታዲያ ሀሳብ ሰጪዎች ከነመደረጉ ጭምር ተጠራጥሯል። ሐውዜንን ያስታወሰው አሰቃቂ ግድያ የታለ? የቆሰለውስ፣ የተጎዳውስ፣ የፈረሰው ምንም መልስ የለም። አንድ ህንፃ በድንጋይ ተመትቶ መስታወቱ እዚህም እዚያም የረገፈ እንደ ማስረጃ ያቀርበዋል። አንድ ሀሳብ ሰጪ ድሮን በመሬት ነው እንደሚሄደው ሲል ጠይቋል። ነገሩ ለተቃውሞ ሰልፍ የወጣ ሰው ድንጋይ ወርውሮ መስታወት የሰበረ እንጂ ድሮን ያጠቃ አይመስልም። ታዲያ ተቹ እንዲህ ብሎ ሀሳብ ሰጥቷል። አንደኛ ፎቅ ወደ ሁለተኛ ወደ ሶስተኛ ስትሄድ ያልተሰበረው መስታወት ይበዛል። አራተኛ 13 መስታወቱ በግልጽ የሚታይ ተሰብሯል። ታዲያ የኔ ግምገማ አንደኛ ድሮኗ በየፍሎሩ መስታወት ስትሰብር ወይም ድሮኗ ከመሬት ወደ አራተኛ ፎቅ አተኩስም ነበር ሲል ፈገግ ብሏል። ታዲያ ሌላው ሲጨምርለት ከአማራ ከተማ ለምን አትወጡም፣ ድሮን ከፈራችሁ ልቀቁ ሲል ጠይቋል። ወደ መጨረሻው መረጃችን አለፍን። የኢትዮጵያና ኤርትራ እርቅን ማጠልሸት የአሜሪካ ዓላማ ነው ተባለም። በያዝነው ሳምንት መጀመሪያ ኒውዮርክ ታይምስ ጦርነት የታቀደው ብልጽግና ከመመስረቱ በፊት አብይን ኖቤል ከመሸለሙ በፊት ነው ሲል የሰራው በውሸት የታጨቀ ጽሑፍ የአብይ አህመድን የኖቤል ሽልማት ለማጣጣል ብቻ ሳይሆን በኢትዮጵያና ኤርትራ መካከል የተደረገው እርቅ በሴራ ትንተና እርቁን የኃጢአት ስራ፣ አብይና ኢሳያስን ደግሞ ሰይጣኖች አድርጎ የመሳል ፍላጎት ነው ሲል የራሻ ሚዲያ ስፑትኒክ ዛሬ ላይ አስነብቧል። ኢትዮጵያ ላይ የፈጠራና የተዛባ መረጃ ማውጣት ለአሜሪካ የተለመደ ቢሆንም በሳምንቱ የወጣው የኒውዮርክ ታይምስ ጽሑፍ ግን ዓላማው ሌላ እርምጃ የተራመደ ነው ይላል የራሻው ሚዲያ። የኒውዮርክ ታይምስ የአፍሪካ editor የሆነው ዴክላን ዋልሽ ከዚህ ቀደም ስለ ህወሓት ሲጽፍ ህፃናት መሳሪያ ታጥቀው የሚያሳይ ፎቶ አውጥቶ ከፍተኛ ሞራል መነቃቃት ያላቸው አዲሶቹ የህወሓት ወጣት ምልምሎች ሲል ገልጾ ነበረ። ታዲያ ህፃን በጦርነቱ ማሳተፍ ወንጀል መሆኑ ሳይታወቀው ቀርቶ አይደለም። ታዲያ ህፃን በጦርነት ማሳተፍ ወንጀል መሆኑ ሳይታወቀው ቀርቶ አይደለም። ያ ነጥብ ያስጣለው ነበር። አሁን ላይ ደግሞ ኤርትራና ኢትዮጵያ ያደረጉትን ታሪካዊ እርቅ ህወሓትን ለማጥፋት ሴራ ያዘለ የሰይጣን ስራ አድርጎ ከ30 ዓመት በኋላ የመጣውን እርቅ የጦር ጉሰማ አድርጎ ለመሸጥ ሞክሯል ይለናል ስፑትኒክ።
የኒውዮርክ ታይምስ ዋና ጽሑፍ ዓላማ አብይ ስለ ጦርነቱ ምርጫ እንደነበረው አድርጎ መቅረብና ሰላምን አልመርጥም ብሎ ለጦር መዘጋጀት የጀመረው ገና ኖቤሉን ሳይረከብ አይነት ትርክት ማስረጥ ነው። ኢትዮጵያ የሰሜን እዝ መመታትን አቅልሎና ለዝቦ ለማቅረብ ሞክሯል። ሆኖም በአንድ ሌሊት 6000 ወታደር የተገደለበት ክስተት ወደ ጦርነት ማምራቱን መሸፋፈን ነው ዓላማው። አብይ አህመድ ለህወሓት ሰዎች እጅግ በበዛ ትዕግስት በተደጋጋሚ እድል የሰጠበትን ክንውን ግን መናገር አይፈልጉም ሲል ስፑትኒክ ጉዳዩን አብራርቷል። የተከበራችሁ ያንን አዲስ ዩቱብ ቻናል ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።